ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቲክቶክ ተከታታዮች ሰላም ሰላም ብያለሁ። ሙስሊም ክርስቲያን አላህ ይጠብቃችሁ። ይህን ቪዲዮ የምሰራው ማለት ነው ሀቢባ በባለፈው የታመምኩ ጊዜ መጀመሪያ የገባሁት ሀቢባ ቤት ነበርና ያው ነገ ያው አሰባሰበችልኝና ልጆች ብቻቸውን ናቸው ዛሬ እኔ ነኝ የማጥበው ምናምን መመዝገብ አልችልም፣ ቃል እየገባ የሚገባ ካለ ቃል ይግባ ብላ እሷ ቤት ወደ 500 ምናምን ሺህ ብር ቃል ተገብቶልኝ ነበር ማለት ነው። የዛኔ መጀመሪያ ከዛ እውነት ካንሰር መሆኑን ማስረጃ ይዘሽ ከመጣሽ የ3 ቀን ቢሆን ለምኜ እንድትታከም ያደርጋለሁ ችግር የለም ብላኛለች። የዛ ጊዜ ማለት ነው። ያው ብዙ ሰው ነው ያለው፣ 4000 5000 ሰው ከዛ ህዝብ ማለት ነው። ከዛ እኔም በስንተኛው ቀን ያው ሮብ ይመጣል ብዬ አይደለ ውጤቱን የመጣልኝ ቀን ሁሉንም ፎቶ አንስቼ ማስረጃዬንም በቲክቶክ እኔ ሀቢባ ነኝ ብላ hi ብላኛለች ብዬ ያንን የ hi ባለች መሰረት ሀቢባ ይኸውልሽ ሲዲውም ይኸው ማስረጃው የካንሰሩም ሁሉም ይኸውልሽ ብዬ ላኩኝ። እሷ ደግሞ አላየችውም አልመለሰችልኝም ይመስለኛል ሰው ስለሚበዛባት ያው ገብታ አላየችውም እንጂ መጀመሪያ hi ያለችኝ እሷን ስልኬን ተቀብላ በመሲ አማካኝነት ማለት ነው እዛ ላይ ብያለሁኝ። አሁን ከዛ አሁን የሆነ ሰው የተረዳ ገብቼ ነበር ቤቷ ቢኒያም የሚባል የደም ካንሰር የታመመ የጤና ባለሙያ ማለት ነው። አላህ ይድረስለት፣ አላህ ያሽረው እና አሳዝኖኝ እዛ ገብቼ ያው እኔም እየተረዳሁ ነው። እኔም ያው የሰጣችሁ ነው የለኝም። ይሄንም እየተሸማቀቅኩ ነው ያለሁት። አልሐምዱሊላህ ላኩልሃን ተካንሰር አይከብድም ሁሉም ነገር ባለፈ እንጂ ማለት ነው። አሁን ስገባ ሀቢባ እኔ ቁጥርሽ ስላለ በውስጥም ቢሆን እልካለሁኝ ነይታትን ምናምን ስላት እንደዛ አይደለም መቀበል እፈልጋለሁ ምናምን ስልክ ስትለኝ ሰጠኋትና እኔ እኮ ባለፈው አለኝ ምናምን ስላት ነው ካንሰር አይደለም ተባለ እኮ ያንቺ ምናምን አለችኝ። ኧረ ካንሰር ነው ጅማ ነው ያለሁት እየታከምኩ ነው አሁንም ያለሁት እንደዚህ እንደዚህ ነው እየነገርኳት እና እንደው ዝም ብሎ ውሸት የሚያወሩት ሰዎች ምን እያሉ እንደሆነ እኔ አላውቅም። አሁን እሷ ካንሰር አይደለም ማለት ምን አስፈለገ? አሁን ይሄ ፎቶ የኔ ፎቶ ነው የድሮ ማለት ነው። ሪያድ መሊክ ፋሂድ ሆስፒታል ላሙና ሊወሰድልኝ እዚህ ላይ አሁን ጹም ያድሬ surgery ልሰራ ስሄድ የተነሳው ፎቶ ነው አንገቴን ማለት ነው። መተንፈሻ ትቦ ሊገባ ይችላል ደም ከወጣብን እንደዚህ ከሆነብን ስላሉኝ እንዲሁ አንገቴን እስቲ ላንሳው ብዬ ነው ያነሳሁት የዛኔ። እና ይሄ ድሮ ጨረር ሳልጀምር ገና ካንሰር መሆኑ ሊረጋገጥ ወደ surgery ስሄድ የተነሳሁት ፎቶ ነው። ከዛ ወዲህ ደግሞ ጅማ መጥቼ ጨረርና chemo እየወሰድኩኝ ይሄ ማለት ነው። ይሄም እኔ ነኝ። ይሄኛው የኔ አንገት ነው፣ ይሄም የኔ አንገት ነው። እና ሰው ምን እያዘ እንደሚያወራ እኔ በጣም ግራ ይገባኛል። ይሄ እንደዚህ ጭምድድ ብሎ ደግሞ ፊቴን ያወጣሁት እንትን ነው። በዛን ሰዓት chemo ውም ጨረሩም ስለሚያቃጥል ሂጃብ ምንም ስለማለብስ ራቁቴን ስለሆንኩ ነው ይሄን ያወጣሁት እንጂ ፎቶውን ያነሳሁት መጀመሪያ እስከ ፊቴ ነው። ምክንያቱም ያው እንደው ምናልባት ከዲያንኩም እንደው ማስታወሻ ይሆናል ብዬ ነው ያነሳሁት እና ይህን ይመስላል ማለት ነው ያለሁበት። ካንሰር ካልሆነ chemo ና ጨረር እንዴት ሊሰጥ ይችላል? እኔ ደግሞ ማስረጃውን ልኬላት ነበር እሷ ስላላየችው ነው እንጂ አላኩልሃል። እሷም ሳይነግሯት አታወራም። መሆናችሁ ነው በሰው ግን እንትን የምትሉት እንግዲህ ካንሰር ያዘ ብዬ ውሸቴን ልመና ልወጣ ነው። አላኩልሃል። እንዲሁም እንግዲህ በጣም ይከብዳል የሰው ነገር። ያው አልሐምዱሊላህ ያለሁበት ሁኔታ ይሄን ይመስላል። ዛሬ ይሄ chemo ና ጨረር ስወስድ የነበረው አንገቴ ነው። ዛሬ ደግሞ አብጧል ግልብጥብጥ ብሎ እንደዚህ አይደለም ዛሬ እና ይህን ይመስላል ውዶች። መጀመሪያ ይሄ ነበርኩ ሳልታመም ገና chemo ሳልወስድ የነበረው አንገቴ እብጠትም ከላይም የለውም ምንም ያው ከውስጥ ነው ጤውም እና ይህን ይመስላል ውድ ሀገሬ ልጆች። ግን ሳትሰሙ የምታወሩት ነገር ቢቀርስ ምን ችግር አለ? ሰው የታመመ ሰው ቢር የዛኔ 3 ቀንም ቢሆን ለአንቺ አሰባስባለሁ ብላኝ ስታበቃ ጸጥ ስትለኝ ያንን ሳታይ ለካስ ደህና ናት ብለዋት ነው ማለት ነው። አላኩልሃል አሁንም አላህ ይድረስልኝ። አሁንም ያግዙኛል በእርግጠኝነት ኢንሻአላህ። ያው በሕክምና የሚሆን ከሆነ ያለሁበት ሁኔታ ግን ያው አሁን እንደዚህ ነው። አሁንም ደግሞ ገና እብጠት ላይ ነው አንገቴ ማለት ነው። እጢውን ለማውጣትም አልተመቸም ስላበጠ ውስጡ ሁላ